ፎቶውን ባነሰው ግን ጥቁር ጋውን የለበሰ ነው። ጥቁር ጋውን የለበሰ ፎቶግራፍ ነው። ለምን ፎቶውን አላሳያችሁንም? ትናንትና ወዲያ እኛ ስናመጣባቸው ማለት ነው ፎታቸውን፣ ምክንያቱም ስለምንከታተላቸው ትንንሽ ዩቱበሮች አደገኛ ናቸው። ስለዚህ ፎቶ መታየት የለበትም። ፎቶ በፊት ለፊት ካሜራ ውስጥ ለምን አላስገባችሁም? የእሷ ፎቶ ከሆነ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ ዩቱብ ቻናል ተመልካቾቼ በድጋሚ መጥቻለሁ። ደስታችሁን እንደገለጣችሁልኝ ከልብ አመሰግናለሁ። መጥቼላችኋለሁ። እንግዲህ በሰሞን እየተሰራ ባለው ዳኒ ሮያል፣ ጽጌ ሮያል እንዲሁም ደመቁና ደመቀች ባደረጉት እንግዲህ romantic ጨዋታ እንግዲህ ዳኒ ሮያል ለሩታ ሮያል friend ነበረ። የምን friend? Best friend። Best friend ማለት ልክ እንደ ጓደኛ የትምህርት ቤት ሻንጣ አሳጅ ወይም ቦርሳ ተሸካሚ። እንግዲህ ቪዲዮዋን እንደሰማሁት normal ጓደኛ ነው ነው ያለችው። ልክ እንደ ወንድም ነበር ነው ያለችው። በነገራችን ላይ እኔ ለሀቅ ስሰራ ማለት ነው እናንተ ብቻ ናችሁ አራዳ፣ እናንተ ድራማውን የምትጫወቱ። በባለፈው የመስቀል ለታ ጉራገኛ ጨፍሪ ስትባል ጉራገኛ አልችልም በምትልበት ሰዓት የአዲስ አበባ ቀበጥ ነኝ በሚለው ምክንያት ዛሬ ላይ መዘዝ ይዞባት መጣ። ስለዚህ እኔ የአዲስ አበባ ልጅ እንጂ የጉራጌ ልጅ አይደለሁም፣ ወይም የቡታጅራ ልጅ አይደለሁም፣ ጉራጌኛ ቋንቋ አልችልም በሚለው ብዙ የጉራጌ ልጆች ለምንድን ነው አብረሽ አድገሽ አብረን ተምረን አብረን በልተን ጠጥተን እንዴት ጉራጌ ቋንቋ ይጠፋሻል በሚለው ማነው ስሙ ከጎኗ የነበረ አኗር ተብዬው በጉራጌኛ እስቲ እንኳን አደረሳችሁ ብለሽ ቤት ስትባል አይ ቋንቋውን ከማበላሽባችሁ በአማርኛ ልናገረው በሚል ሰዓት ብዙ የጉራጌ ልጆች ተጽዕኖ ፈጥረውባት ነበረና በዛ ምክንያት ከዳኒ ሮያል ጋራ ጓደኛ እንደነበሩ እንደሚጻጻፉ ፎቶ ተለቀቀ ማለት ነው። ያ ፎቶ ደግሞ እንትና ማነው ስሙ ሙባረክ፣ አይዋ ሙቤና የተንቢ ወንድም ማነው ስሙ እሱ prank የሆነ ሆቴል የምትሰራ ልጅ ብለው prank አድርገው ሙቤ በጥፊ የተመታበት ላይ ከቻልኩ ፎቶ ላስቀምጥላችሁ፣ ብዙ ልጆች ሰርተውበታል እንትን ካገኘሁት ማለት ነውና ያንን ፎቶ ነው ተብሎ ከእኔ ስልክ ላይ አለ ብሎ አሳየን ማለት ነው። የሩታ ደግሞ የሚያውቋት የቅርብ ወዳጅ ዘመዶቿ በዛ ሰዓት ዳኒ ሪያል አዲስ አበባ በነበረበት ሩታ እንኳን ገና ካንቀልባ አልወረደችም። ምን ለማለት ነው? የጉራጌን ቋንቋ አልችልም በምትልበት ግዴታ አዲስ አበባ ማህተም ማስመታት አለብኝ በሚል ሩታ ዛሬም እየተፋለመች ነው። ዛሬም እንግዲህ እኔ በነገራችን ላይ እውነት ነው ብዬ አይደለም የማወራችሁ። ዛሬ ደግሞ ዳኒ ሮያል ወይም ጽጌ ሮያል የዳኒ ሮያልን ሻንጣ በመክፈት የጽዬ የማነው ስሙ እኔ ዳኒ ሮያል የያዘው ፎቶ ማለት ነው የህፃን ልጅ የምርቃን ፎቶ እንጂ የሩታ ፎቶ አይደለም። ሩታ እኮ እድሜዋን ተናግራለች፣ 22 ዓመቷ ነው። እንግዲህ ጽጌና እኔ መጠየቅ የምፈልገው ጽጌና ዳኒ ሮያል ቃለ መጠየቅ ሲደረግላችሁ እናንተ ምንድን ናችሁ ተብላችሁ ስትጠየቁ ምንም እንዳላደላችሁ እንጂ ጓደኛ እንዳላደላችሁ፣ ፍቅረኛሞች እንዳላደላችሁ፣ best friend ልክ አሁን እንዳለችው ማለት ነው። ልክ እንደዛ የስራ ሰው ስራ ስለምትሰሩ እንጂ ፍቅረኛ አይደላችሁም። ስለዚህ ሩታን የማያፈቅርበት ለምንድን ነው? ለምንድን ነው ሩታ ከአንቺ በፊት ነው የሚሆነው? አዎ ከጽጌ በፊት ነው ሩታ ያለችው ማለት ነው። ጓደኝነት ጽጌ የመጣችው አሁን ነው። የጽጌ ፎቶ ግን ከመጀመሪያ ተምሮ ከትምህርት ቤት የሰፈር ልጆች እንደነበሩ አብሮ አደጎች እንደነበሩ አሳያችሁን። አይተናል እኮ እናውቃለን። እናንተ በ prank አትታሙም። Prank ኣችሁ በጣም ደስ የሚል የሚያረካ መጨረሻውም እውነቱን ስለምትናገሩ፣ ግን አሁን ላይ የሄዳችሁበት ያለ አንድን ወገን እንድትሰደብ ነው ያደረጋችኋት። አሁን ላይ የእሷ የሚወዷት ጓደኞቿ እያሉ እየተጠላች ነው ያለችው። እሷን አዲስ አበባ ናት ብላችሁ አራት ማዕተም ለማስመታት ዛሬ ላይ ግን ጋጥ ወጥ ባለዬ፣ ሴተኛ አዳሪ፣ ለህዝብ ናት፣ ሆቴል ትሰራ ነበር፣ ሁሉም comment ላይ የሚጽፍላት። ስለዚህ ይቺ ልጅ ምንድን ነው መጀመሪያውንም እኔ ቪዲዮ ተናግሬያለሁ። እናት አባትን አክብራ ያልወጣች ለሳንቲም ለቁርጥጣ ሳንቲም ራሷን አሳልፋ ራሷን ዝቅ አድርጋ የምትሰጥ ሴት ነገ ህይወቷ ምስቅልቅል ነው የሚል ብዬ ቪዲዮ ሰርቻለሁ። እኔ እውነቴን ነው የምናገር፣ ውሸት አልናገርም። እንደዛ ባልኩበት ምክንያት ይሄው አሁን ላይ እናት አባት ተሰደቡ፣ ባሌን አባቴን ጋሻ መከታዬ በተባለ በሳምንቱ ዛሬ ሌላ መዘዝ ይዞ መጣ። በነገራችን ላይ ሴቶችዬ ልንገራችሁ፣ ይሄ ድራማ ነው፣ ትማሩበታላችሁ። እውነት ነው የምላችሁ። ህይወት ልትጀምሩ ከሆነ ከዚህ በፊት ጓደኛ ካላችሁ ጓደኛችሁ ለምታገቡት ባላችሁ እውነቱን ተናገሩ። ማለት ትምህርት ነው፣ እያስተማራችሁ ነው። ብዙ ጊዜ ጓደኛ እያላችሁ ጓደኛ የለንም፣ ከጓደኛችሁ ጋር ጥሩ life አሳልፋችሁ ከዛ ትዳር ስትጀምሩ ጓደኛ የለኝም ብለሽ ነበር፣ ለምን ድንግል አላገኘሁብሽም የሚል ብዙ ወንዶች አሉ። እኔ ሀቁ ልንገራችሁ፣ እኔ ባሌ ድንግሌ ለባሌ ነው የሰጠሁት፣ ግን ጓደኛ ነበረኝ ያውቃል እና ነግሬዋለሁ በዚህ አጋጣሚ ማለት ነውና። እና ጓደኛ ስትይዙ ደግሞ መጀመሪያ ጭናችሁን አታሳዩ። ወንድ ልጅ ከእናንተ አሁን ወንድ ልጅ አልፈልግሽም ብሎ ጥሎሽ ከሄደ የወደቀችን ደግሞ ሌላ ወንድ ሲያነሳበት በፍጹም አይወድም ማለት ነው። በጣም ነው የሚቀናውና አሁን ላይ ዳኒ ሮያል እየተጠቀመበት ያለ እንግዲህ አልፈልግሽም ብሎ በጽጌ ከቀየራት በኋላ ዛሬ ላይ ደግሞ አብርሽ ሲያነሳት ለምንድን ነው ከድሮ ያሳለፍነው ታሪክ ለምን የጽጌን እንደዚህ እንደዚህ አደረግሽ? እኔ እኮ አምስቱን ቪዲዮ ነው በአንድ የምለፈልፍላችሁ ማለት ነውና ሳይ ቪዲዮ ቁልጥ አድርጌ ነው የማየውና ደስ እያለኝ ነው የምሰራውና እሷን የአዲስ አበባ ልጅ ለማድረግ እንግዲህ መስዋዕትነት እየከፈለላት ነው ዳኒ ሮያል ማለት ነው። እና ዳኒ ሮያል በዚህ አጋጣሚ ማለት ነው ትምህርት ነው። በነገራችን ላይ ብዙ የመዳም ቅመሞች ይችኛይቱን ግማሽ ወገን ነው ስለሚሰድቧት፣ እኔ አልሳደብም ለሀቅ ስለምሰራ። ስለዚህ እቺ ልጅ አሁን ላይ ሌላኛው ይሰደብ አይደለም። አሁን እንደ ባለ እያደረጓት ያሉ እንግዲህ ብዙ audience አሉሽ፣ ብዙ የሚያደንቁሽ አሉ፣ ብዙ ላንቺ ዛሬ ላይ ይህ ዩቲዩብ እንዲነጋነግ የሆነ ባንቺ አመጣጥ ነው። ስለዚህ እንዳይጠቀሙብሽ ብትጠነቀቂ እንጂ እንጀራ እናትሽ ተብዬዋ ብዙ ነገር ብላሻለች። ከምንም በላይ እናት አባቶቻችሁ በወንድ አትቀይሩ። ከምንም በላይ ወንድ ልጅ ሊጠቀምብሽ እንጂ አንቺ ዘላለማዊ ኑሮ አድርጎ ሊያኖርሽ አይደለም። አሁንም ቢሆን በገንዘብ እናት አባቶቻችሁን የምትለውጡ ነገ ነገ ወዲያ ህይወታችሁ ሰላም እንደማያገኝ ግን ይሄ የምታዩት አሁን ላይ እያያችሁት ያሉ ድራማ ነው። ከሷ በላይ ሌላ ላይም ብሏል። አዎ ትልቅ ሚዲያ ላይ ቀርቦ ጣፋጭ ናት ጣፋጭ ያለ ሰው እንዴት ያለፈ ነገር እኮ አለፈ ነው አይደል? ያለፈ ቦታው ላይ ነው ያለው። አሁን ደግሞ ህይወት በአዲስ ከተቀየረ ምንም ትሁን ምንም የግሌ ናት። ብዙ ፈተና እናት አባቶቻቸው እህታቸው ልታለያያቸው ያን ያህል የወጣች ሴት ለእሷ ብላ ቤተሰብ ጠልታ የመጣች ሴት ይሄ ይገባታል ብላችሁ ታስባላችሁ? አይገባትም። አሁንም የምለው ለአንቺም ትማሪበታለሽ፣ ሌሎቻችሁም ትማሩበታላችሁ። አሁንም ቢሆን ምንም ቢሆን ድራማ ቢሆን አንቺንነትሽን እንደሚገልጽ ነው የምነግርሽ። ምን አይነት ጋጠወጥ ሴት እንደሆንሽ ለወንድ ብለሽ መጨረሻሽ እንደማያምር ትማሪበታለሽ። አገርሽን ሽጠሽ የተወለድሽበትን ቦታ ክደሽ በግድ አዲስ አበባ ልሁን ዋጋ ያስከፍላል። ስለዚህ ቡታጅሮች ዱአ አድርጉ፣ ጸሎት አድርጉ፣ ጸሎት አድርጉ። እሳትና ጭድ ያርጋቸው። ምንም ማለት አንችልም። በራሳቸው አጀንዳ ነው የመጡ፣ በራሳቸው ችግር ነው የመጡ። የዋህ ዩቲዩብ ደግሞ ትፈተፍታለች። አሁንም ቢሆን ወለም ዘለም የለም። ማህተም አራት ማህተም የተመታ ግዴታ የአዲስ አበባ መኖሪያ ፍቃድ የምንድን ነው ቦታው ግን አዲስ አበባ ያለችበት አላውቀውም እኮ ብትነግሩኝ እኮ ነግራችሁ ነበር። እና መስዋዕትነት ከፍቶላታል ዳኒ ሮያል። እንግዲህ አትነጫነጩ፣ አዎ አትነጫነጩ፣ prank ነው። ፎቶውን ደግሞ ቁጭ አድርጓል እስከ መጨረሻው። ስለዚህ ይሄ የህፃን ልጅ የትምህርት ቤት የተመረቀበት የሱ እኮ ነው። ግን እኮ በነገራችን ላይ ቀረብ አድርጌ ባረገው ፎቶውን ባነሰው ግን ጥቁር ጋውን የለበሰ ነው። ጥቁር ጋውን የለበሰ ፎቶግራፍ ነው። ለምን ፎቶውን አላሳያችሁንም? ትናንትና ወዲያ እኛ ስናመጣባቸው ማለት ነው ፎታቸውን፣ ምክንያቱም ስለምንከታተላቸው ትንንሽ ዩቱበሮች አደገኛ ናቸው። ስለዚህ ፎቶ መታየት የለበትም። ፎቶ በፊት ለፊት ካሜራ ውስጥ ለምን አላስገባችሁም? የእሷ ፎቶ ከሆነ የሩታ ፎቶ የህፃንነቷ ያንተና የእሷ እኔ የማምናችሁ ቢያንስ እንኳን እንግዲህ ሩታ ቢያንስ ትንሽ ናት። ከአብርሽ ጋር ከነበረችበት life እና አንተ ጋር ከነበረችበት life ማስተያየት እንችላለን። አይን አለን፣ ጆሮ አለን፣ በደንብ ማመሳሰል እንችላለን። ጀግና ጀግና ዩቲዩበሮች አሉ፣ ትንንሽ ዩቲዩበሮች እናንተን ለማዋረድ ማለት ነው። ስለዚህ ጀግና ከሆናችሁ ዛሬ ይሄ ሻንጣ የወጣው ፎቶግራፍ ያንተም የእሷ ወይም የእሷ የህፃንነቷ ፎቶ ከሆነ ለምን ቁጭ አላደረጋችሁልንም? እኛ እኮ አመነዛዝነን በደንብ አቁልጣጥፈን እናስቀምጥላቸዋለን። ስለዚህ በባለፈው ስለተሸወዳችሁ አሁን ግን ፎቶ ማስቀመጥ አልፈለጋችሁም። አሀ፣ ስለዚህ ያው ቀንጨብ ቀንጨብ አድርገው ስለሰሩላችሁ ፎቶውን ግን አስገባላችኋለሁ። እናንተ ደግሞ እስቲ ምን ተሰማችሁ? እስቲ comment አስቀምጡ። የዋህ አትፈትፍት። ከፈተፈተች ማንም አይችላትም። አይታ እውነት ነው የምትቀመጥና ሩታዬ እንግዲህ እናትሽን ይቅርታ ጠይቂና ከእናትሽ ቁጭ በይ። አሁንም በክብር ሰርግሽን አድርገሽ ያው ድንግል ከሆንሽ ድንግልሽን እንድትሰጪው በሰላም። ግን እንግዲህ ዳኒ ሪያል ጋራ በነበርሽበት የ14 ዓመት ልጅ ነበርሽ ማለት ነው። ከ4 ዓመት በፊት። አሁን እኮ 22 ዓመትሽ ነው ከሱ ጋር እያለሽው ማለት ነው። 22 ዓመቴ ነው ነው ያልሽው። ስለዚህ 22 ማለት በ18 ዓመትሽ አንቺ በር እቤት ወጥሽ ነበር ማለት ነው። እንግዲህ ከቡታጅራ አዲስ አበባ እኔ እኮ ጉድ ነው። እስቲ እናንተ comment አስቀምጡ። እንግዲህ በሌላ እያየን ደግሞ ሌላ ቪዲዮ እናስቀምጣለን። ዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።